تملأ الميزان وسبحان الله والحمد لله تملأان أو تملأ ما بين السماء والأرض أو تملأان يملأان አለ أو تملأ እያንዳንዳቸው ما بين السماء والأرض በምድርና በሰማይ መካከል ያለውን ይሞሉታል። በአካል እንደው ቢታዩ ይሞሉታል ምድርና ሰማይን ማለት ነው። والصلاة نور ሶላት ብርሃን ነው። ሶላት ብርሃን ነው። ሶላት የማይሰግድ ሰው ጨለማ ውስጥ ነው ያለው ማለት ነው። ጨለማ ውስጥ የሆነ ሰው ደግሞ መንቀሳቀስ አይችልም። ስለዚህ እንዴት አድርጎ ነው ሲራጥን የሚሄደው? والصلاة نور فمعناه أنها تمنع من المعاصي። ሶላት ኑር ነው ማለት እዚህ ዱንያ ላይ ሶላት ኑር ነው ማለት ምንድነው? ከወንጀል ይከላከላል። ሶላቱ መቅቡል የሆነ ከወንጀል ይቆጠባል ያለ ነው። وتنهى عن الفحشاء ከመጥፎ ነገር ትቆጥባለች፣ ከአስቀያሚ ነገር ትቆጥባለች። وتهدي إلى الصواب ወደ ቀጥተኛ መንገድ ትመራለች። ብርሃን ናት። ሰውየው የሚሰግድ ከሆነ ልቡ ያበራል። ልቡ ሲያበራ ውጩም ያበራል፣ ያምራል፣ ግርማ ሞገስ አለው ሶላት የሚሰግድ ሰው። የውመል ቂያማ ብርሃን ትሆንለታለች። የውመል ቂያማም ታበራለታለች። ዱንያ ጥሩ ኑሮ እንዲኖር በደስታ እንዲኖር ምክንያት ትሆነዋለች። والصلاة نور ሶላት ብርሃን ነው፣ የልብ ብርሃን ነው፣ የውመል ቂያማ ብርሃን ነው፣ ወደ ቀጥተኛ መንገድ መሄጃ መጓዣ ፓውዛ ነው። ይሄ ነው ሶላት። ሶላት ኑር ነው። ሶላት ኑር ነው። ከማዕሲያ መቆጠቢያ ነው። والصدقة برهان ሶደቃም እንደዚሁ ቡርሃን ነው። ሶደቃም ቡርሃን ነው፣ ማስረጃ ነው። ለምን ማስረጃ ነው? ለምን? ለኢማን ሰውየው ታላቅ ኢማን አለው፣ የትልቅ ኢማን ባለቤት ነው የሚለውን ይሰጠናል። የትልቅ ኢማን ባለቤት ነው፣ ኢማን አለው ማለት ማስረጃ ነው። والصدقة ሶደቃ برهان ማስረጃ ነው። أي دليل على صدق صاحبها ሰውየው እውነተኛ ሰው መሆኑን ይጠቁማል። ሶደቃ የሚሰጥ ሰው እውነተኛ የሆነ ነው። ይሄ ገንዘቤ እንዲሁ አይቀርም ላብላ አጅሪን አገኛለሁ ነው። ለኢማንነት ላለው የቂን ምስክር ነው። ገንዘብን ያክል ነገር ከኪሱ አውጥቶ መስጠቱ ወይንም መሰደቁ በጣም ማስረጃ ነው። በጣም ማስረጃ ነው። በጣም የሚገርም ማስረጃ ማለት ነው። ደሊል ነው على صدق صاحبها وأنه يحب التقرب إلى الله ወደ አላህ መቃረብን መውደዱን ነፍስያውን አሸንፎ ነፍስያው የምትወደውን ነገር። ስለዚህ አንድ የሚወዱትን ነገር ደግሞ لا يصرف المحبوب إلا في محبوب أشد منه حبا አንድ የሚወደድ ነገር በጣም ለሚወዱት ካልሆነ በስተቀር እንጂ አይሰጥም። ገንዘብ ይወደዳል። የሚወዱትን ነገር በጣም ለሚወዱት ካልሆነ በስተቀር እንጂ የሚወዱት ነገር አይወጣም። ስለዚህ ገንዘብ ይወደዳል፣ ነገር ግን ሲሰጥ አላህን ከዚህ ከገንዘቤ በላይ ይበልጥ እወደዋለሁ ማለትን ይጠቁማል። ለአላህ ነው የሚሰጠው። وكل إنسان يبذل المحبوب من أجل الثواب المرتجى وهو برهان على صحة إيمانه። እንደገና ደግሞ ሌላ محبوب አለ። ምን የምንፈልገው ጀነት፣ እዚህ ካለው ገንዘብ እዛ ያለው ጀነት ይበልጣል። ስለዚህ ይሄንኛው محبوب የምንሰጠው ከዚህኛው የበለጠ ተፈቃሪ አለን። ለዛ ስንል ነው ጀነታችን አላህን የምናይበት ጀነት ማለት ነው፣ እሱን ለማግኘት። ስለዚህ ولا يصرف المحبوب إلا في محبوب أشد منه حبا ይበልጥ ተወዳጅ ለሆነ ነገር እንጂ ወጪ አይደረግም። ስለዚህ قوة اليقين ይጠይቃል። ይሄ ሰውየው ምን ያክል የቂን፣ ምን ያክል እርግጠኝነት፣ ምን ያክል የኢማን ጥንካሬ እንዳለው ይጠቁማል። አንድ ሰው ከኪሱ አውጥቶ ለሚስኪን መስጠት የሚባል ነገር፣ ሶደቃ ማድረግ የሚባል፣ ለወቅፍ መስጠት፣ ለመስጂድ መስጠት። ለዚህ እኮ ነው ሴቶች ያላቸውን ለመስጂድ ይሰጣሉ። ወርቃቸውን፣ ቀለበታቸውን ምናምን ይሰጣሉ። ቀለበት ያስፈልጋል። ወርቅ ስንት ግራም ስንት ሺህ ብር ነው። ነገር ግን አውልቀው ይሰጣሉ። ለምን? በውስጣቸው ይሄ አለ። በቃ ይሄንኛው መህቡብ ነው። ገንዘቤ ወርቄ መህቡቤ ነው። አዎ የኔ ማጌጫ ነው፣ የኔ መዋቢያ ነው፣ የኔ ማማሪያ ነው። ነገር ግን ያንኛው የአኸራው ውበቴ ደግሞ ይበልጥብኛል ሊሉና المحبوب لا يصرف إلا لمحبوب أشد منه ለበለጠ ይሰጡታል ማለት ነው። ሰደቃ ትልቅ ማስረጃ ነው። የሚሰጡት ሰዎች አናሳ ናቸው። ሶደቃ ብዙ ጊዜ አሁን ሶደቃ ሲያደርግ ሁሉም ያደርጋል። ሶደቃ በረመዳን በተለይ ሁሉም ሶደቃ ያደርጋል። ብዙ ማብላት የሚወድ ዝም ብሎ ማብላት እንትና ሶደቃ ጠርቶኛል ላብላ ግማሽ በቃ የተለያየ የራሱ የራሱ ነገር አለ። ነገር ግን ሶደቃ በእንደዚህ አይነት ግፊት ሳይሆን ለአላህ Subhanahu Wa Ta'ala ብሎ በሑብ መስጠት ያ ትልቅ ማስረጃ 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 ነው ለኢማን። والصبر ضياء ይኸው والصلاة نور ሶላት ብርሃን ነው፣ ፓውዛ ነው። والصدقة برهان ሶደቃ ደግሞ ቡርሃን ማስረጃ ነው ለኢማን። والصبر ضياء ጽናት ደግሞ ሶብር ማለት መታገስ ደግሞ ትልቅ ብርሃን ነው። ያንኛውን ኑር ብርሃን በሉት፣ ይህንኛውን ትልቅ የሆነ ብርሃን ትልቅ የሆነ ፓውዛ። የትኛው ዲያ የሚለው አሸድ ነው። ሶብር በጣም ከባድ ስለሆነ አሁን ኑርና ዲያ እኮ ይለያያል። ዲያእም ብርሃን ነው፣ ኑርም ብርሃን ነው። አማርኛችን አጭር ስለሆነ ማለት ነው። ነገር ግን ኑር የጨረቃ ነው፣ ዲያ የፀሐይ ነው። ከፀሐይ ብርሃንና ከጨረቃ ብርሃን ማን ይበልጣል? የፀሐይ። የፀሐይ ኩልል ነው። ሀታ እሷ እኮ ከእንትን ላይ እኮ የምትወስደው absorb አድርጋ መጣ ነው የሚባለው፣ ወስዲያ ነው። ከዛ ላይ የምትጠቀመው ነው ፀሐይ። ከፀሐይ የኮረጀ ኮፒ ያደረገችውን የወሰደችውን ነው። እንደዛ ነው እንደ ሶላር ማለት ነው። ስለዚህ ምንድነው ጨረቃ ኑር ነው የፀሐይ። አላህ ምን ይላል? هو الذي جعل الشمس ضياء والقمر نورا። ያ ጌታ አላህ Subhanahu Wa Ta'ala ነው ፀሐይን ዲያ ሲያደርግ የቀመርን ደግሞ ኑር ያደረገ ይላል። ስለዚህ ዲያና ኑር ይለያያል። ዲያ ለምንድን ነው የተሰጠው? ዲያ ብርሃን ሲደመር ሙቀት አለው የፀሐይ። የጨረቃ ደግሞ ብርሃን ብቻ ነው። ሁለቱ ይለያያሉ። ፀሐይ ብርሃን እንትና ሶላት ኑር ናት። እንደምን ማለት ነው? እንደ ቀመሩ ነው የተደረገው። ሶብር ደግሞ ዲያ ነው፣ እንደ ሸምስ ነው የሱ ብርሃን ደግሞ። አያችሁ የማን ይበልጣል ማለት ነው? የሶብር። ሶብር የሚባለው ነገር ሶላትም ውስጡ ይገባላ። ሶብር የሚያደርግ ሰው እኮ ነው የሚሰግደው። ስለዚህ ሶብር ብዙ አቀፍ ነው። ሶብር ሶስት አይነት ነው ይላሉ አህሉል ዒልም። አንደኛ አላህን በመገዛት ላይ መጽናት፣ ሁለተኛ አላህን ከመወንጀል ራስን መቆጠብ፣ ሶስተኛ አላህ በወሰነው ነገር ላይ ደግሞ ምን ማድረግ መጽናትና መታገስ። ችግር በሚፈጠርበት ሰዓት ማለት ነው። ያዙ ይልቀቁኝ፣ ምን አባቱንስ ምን ምን አይባልም። ሶብር ይደረጋል። ከአላህ ጋር ነው ግጭት የሚፈጠረው። በእነዚህ በሶስቱ ላይ መጽናት ነው። ለምንድን ነው ለሶላት ኑር ተሰጠ፣ ለሶብር ለጽናት ደግሞ የፀሐይ ብርሃን አይነቱ ተሰጠው፣ ፀሐይ የተገለጸችበት ተሰጠው። እንዴት ከተባለ ሶብር እኮ በጣም አሸድ ነው። ሶብር አሸድ ነው። አዎ ሶብር ምን አለው? ሐሩር አለው ውስጡ ያንገበግባል። ሶብር ማለት በጣም ያንገበግባል። በጣም ውስጥን ቁስል የሚያደርግ ነገር ላይ ነው ጽንት ጥርሳችንን ንክስ የምናደርገው። ሶላት ላይ መጽናት ራሱ ሶብር ነው። ሶብር ነው። ሶላት እስከምንሰግድ ድረስ ጭክን ማለት የሚባለው ነገር ሶብር ነው። ሶላትም ሶብር ይጠይቃል። ጧዓ ሶብር ይጠይቃል። ከወንጀል ለመቆጠብ ሶብር ይጠይቃል። በተወሰነብን ነገር ላይ ለመስራት ሶብር ይጠይቃል። ሶብር ዘርፈ ብዙ ነው። እንትን ሶብር የሚባለው ነገር ውስጥ ሐሩር አለ፣ ምን አለ፣ የውስጥ መንገብገብ አለ። ስለዚህ ለዚህ ነው ኃይለኛው ታላቁ ደመወዝ የጨረቃ ፀሐይ የተገለጸበት ብርሃን አለው የተባለው ትልቅ ነገር ውስጡ ሐሩር ስላለ ነው። ለዛ ሙቃበላ ነው ይላሉ። ስለዚህ እሱ ይከብዳል፣ በጣም ትልቅ ነገር ነው። እንቀጥልና ወልቁርአኑ ይቀጥልና አሁን እንትንን አየን። ወሰላቱ ኑሩን ወሰደቀቱ ቡርሃን ወሰብሩ ዲያ፣ ሶብርም ዲያ ነው። ትልቅ ታውዛ ዋና ብርሃን መብራት ነው። ወልቁርአኑ ቁርአን ደግሞ ሁጀቱን ለከ ለአንተ የሚከራከርልህ ነው። አው አለይከ ወይ አንተን የሚከስህ ነው። ሁለት አይነት ነው፣ ከሁለቱ አይዘልም። ቁርአን ወይ ይከራከርልሃል ሰርተህበት ከሆነ፣ አንብበኸው ከሆነ፣ ጥሩ አድርገህ ቀርተኸው ከሆነ፣ ተጠቅመህበት ከሆነ ማለት ነው። አው አለይከ ወይ ባንተ ላይ ነው። ለከ ጥቅም ነው፣ አለይከ እዳ ነው። አው አለይከ ወይ ባንተ ላይ ተከራካሪ ነው፣ ይከሳል። ይህ ባሪያ ተኝቶብኝ፣ ይህ ባሪያ ዘግቶኝ፣ ይህ ባሪያ አኩርፎኝ፣ ይህ ባሪያ አልሰራብኝ፣ ይህ ባሪያ ተጫውቶብኛል ብሎ ይከሳል። ስለዚህ ቁርአን ወይ ሁጃ ማስረጃ ሆኖ ለኢማናችን ማስረጃ ወይ ሽማግሌ ሆኖ ይቀርባል። ሁጀቱን ለክ ወይ ላንተ መከራከሪያ ነው ወይ አንተን ከሳሽህ ነው። ከሁለት አንዱ አይቀርም። የትኛው ጎራ እንደተሰለፍክ አስተንተን እያሉ ነው ነብዩ አለይሂ ሰላቱ ሰላም። እንግዲህ ቁርአንን እየሰራሁበት ነው፣ እያንገላታው እየተጫወትኩበት ነው፣ ቁርአን ያለኝን እየከለከለኝን እየራቅኩ ያዘዘኝን እየሰራሁ ነው። ይህ መጠየቅ ነው እንግዲህ። ኩሉ ናስ አሉ ቀጠሉና ነብዩ አለይሂ ሰላቱ ሰላም ሰው ሁሉ አሉ ሰው ሁሉ ጠዋት ስናየው ማለት ነው የግዱ ይማልዳል አሉ። ሰው ሁሉ በማለዳ ይነሳል። ሰው ሁሉ በማለዳ ይነሳል። ፈባኢዑ ነፍሰሁ ነፍሱን ሻጭ ነው። ጠዋት ይነሳል፣ ሁሉም ነፍሱን ሻጭ ነው። ፈሙዕቲቁሃ ወይ ነፃ አውጪዋ ነው፣ አው ሙቢቁሃ ወይ አጥፊዋ ነው። ሁሉም ጠዋት ተነስቶ ነፍሱን ይሸጣል። ሸፈተራ የሚሄድ አለ፣ አዲስ አበባ የሚሄድ አለ፣ ወደ ጢጣ ወደ ሐይቅ የሚሄድ አለ፣ ወይ እዚሁ ቤቱ ጠዋት ይነሳና ወጣ ብሎ የተለየ ነገር ብቻ ሰው ሁሉ በጠዋት ይነሳል። የግዱ ፈባኢዑ ነፍሰሁ ነፍሱን ሻጭ ነው። ጠዋት ነፍሱን ይሸጣል። ነፍሱን መሸጥ ምንድን ነው? ሄዶ ሲያጭበረብር፣ ሲያተራምስ፣ ሲደባደብ፣ ሲሰርቅ፣ ሲሰብቅ፣ ሲያጣላ፣ ሲያጋጭ ይሄ ምን አደረገ? ፈሙቢቁሃ አው ሙቢቁሃ አጥፊዋ ነው ነፍስ። ሁሉም ነፍሱን ይሸጣል። ወይ ለመልካም ነገር ወይ ለመጥፎ ነገር ይሸጣል። ባህሪያችን እኮ ይሄ ነው። አሁን ጧት እኛ ነጋ ይኸው ተንቀሳቅሰናል። كل الناس يغدو ሁሉም ይማልዳል በጧት፣ ይኸው ማልደናል። فبائع نفسه ነፍሱን ሻጭ ነው። ይኸው እየሸጥን ያለ ነው። فمعتقها ምናልባትም ከሻጮች فمعتقها ወይ ነፃ አውጪዋ ነው፣ أو موبقها ወይ አጥፊዋ ነው። ነፃ አውጪዋ ነው ኸይር ላዋት ከሆነ لطلب العلم ቅርአት እየቀራ፣ ቁርአን እየቀራ፣ ሐላል እንትኑን ንግዱን እየነገደ፣ ዚክሩን እየዘከረ፣ ሶላት አዛን ሲል ሶላቱን እየሰገደ፣ የቤተሰብ መብትን እየጠበቀ፣ ኸይር እየተናገረ፣ ዳዕዋ እያደረገ ይሄ በዚህ የሸጣት ነፍሱን فمعتقها ይህ ነፃ አውጪዋ ነው። أو موبقها ወይ አውዳሚዋ ነው። ምን ያደረጋት ከሆነ ሲሰርቅ፣ ሲሰብቅ፣ ሲያደባድብ፣ ሶላት ሲተው፣ በተለያየ ነገር ላይ ተሰማርቶ ያለፈ ከሆነ ማለት ነው። ስለዚህ كل الناس يغدو ሰው ሁሉ በጧት ይማልዳል። እቤት አልጋው ላይ ተኝቶ ራሱ እኮ ምንም ያደርጋል፣ ነፍሱን የሚሸጣል፣ የሚሳደብ፣ የሚያማ የግድ ከበር መውጣት ግዴታ አይደለም። ይማልዳል ያለው እቤትም ተኝቶ ያው ይማልዳል፣ يغدو ይማልዳል። ተንቀሳቃሽም ከሆነ ተንቀሳቅሶ فبائع نفسه ነፍሱን ሻጭ ነው። እያንዳንዱ ሰው ጧት ይማልዳል፣ ነፍሱን ሻጭ ነው። ነፍሱን ሲሸጣት ውጤቱ ይሄ ነው። فمعتقها ወይ ነፃ አውጪዋ ነው፣ أو موبقها ወይ አውዳሚዋ አጥፊዋ ነው። እንግዲህ ጥፋት ቦታ ከዋላት አጥፊዋ ነው። በጥሩ ቦታ ከዋላት ደግሞ ማሻአላህ ጥሩ አድርጓል ማለት ነው። በኸይር ቦታ ላይ ከዋላት ማሻአላህ። ስለዚህ እነዚህ ሐዲሶች ነግሬያቸዋለሁ። ማናቸው የዘገቡት ሐዲሱን? ሙስሊም። ማን የዘገበው ሐዲሱን? ሐዲሱን ሙስሊም ዘግበውታል ረሂመሁላህ። ከሐዲሶቹ የምንጠቀመውን highlight ጣል ጣል አድርግላቸው። አንደኛ حث على الطهور እንድንጽዳዳ ከፍተኛ ምክር ቅስቀሳ ተደርጎልናል። ዲን ላይ ስንገባ ዲን ላይ ጽዳት ያስፈልገናል። ለሶላት ውዱ ማድረግ፣ ከጀናባ መታጠብ የሚባለው ነገር፣ ከነጃሳችን መታጠብ፣ ልብሳችንን ማጽዳት፣ ይህ الطهور شطر الإيمان የኢማን ግማሽ ነው፣ من الدين ነው። ስለዚህ الطهور ከሽርክ መጽዳት ምንድነው? شطر الإيمان የኢማን ግማሽ ነው። نعم نعم፣ ከሽርክ መጽዳት ይሄ ነው። لا إله إلا الله ነው እኮ ያለው። لا إله ከሽርክ መጽጃ እኮ ነው። أي لا معبود بحق በትክክል የሚገዙት የለም። ጥርግርግ አድርገን እንዳለ ጣዖት ምን ገደል እየከተትን ነው። إلا الله አላህ Subhanahu Wa Ta'ala እንጂ። ይሄ ደግሞ የምናሰፍረው በውስጣችን የምንቋጠረው የምንይዘው ነው። ስለዚህ ግማሽ ነው ሽርክን ማስወገድ። الطهور መጽዳት من الإيمان ነው። الطهور ውዱ ማድረግ من شطر الإيمان የሶላት ግማሽ ነው ስንል ይሄ ቅስቀሳ ተደርጎልናል። ሌላ ሁለተኛ አልሐምዱሊላህና ሱብሃንአላህ የሚለውን ተስቢህ በደንብ አድርገን መዝከር እንዳለብን፣ በደንብ መዝከር እንዳለብን። ሚዛን ይሞላሉ። እንዲሁም ደግሞ እያንዳንዳቸው ሚዛን ይሞላሉ። አንድ ላይ ሲሰበሰቡ ደግሞ ምድርና ሰማያትን ይሞሉታል። ምድርና ሰማይን ይሞላሉ ሲሰበሰቡ። ሌላ ይሄ ተብሎናል እንግዲህ ተስቢህና ተህሚድ እንድናደርግ ነው። ሌላ ሶላት ላይ ከፍተኛ ቅስቀሳ ተደርጎልናል። ለምን? الصلاة نور ተብሏል። ኑር ነው ተብሏል። ስለዚህ ለሰው ልጅ የዕልም በር ኑር ናት። እንደ አዎ ዕልም እናገኛለን፣ ኑር ዕልም እናገኛለን፣ ኑር ነው። ፊት ያበራል፣ ኑር ነው። ውስጣችን ያበራል፣ ኑር ነው። ለሐቅ ክፍት እንሆናለን፣ ኑር ነው። የውመል ቂያማን ብርሃን ነው። ብርሃን ማለት እንደ ዝም ብሎ አንድ ነገር ላይ ብቻ አተርጉሙት። ብርሃን ነው፣ ሐቅን እንመራበታለን። ሶላት የሚሰግድ ሰው አይጠምም ብዛት ወደ አቂዳ ወደ እንትን ጥሩ ቦታ የመምጣት እድሉ ሰፊ ይሆናል ማለት ነው። ሌላ አራተኛ ከዚህ ከቀራነው ሐዲስ ስለ ሶደቃ ታላቅነት الصدقة برهان ማስረጃ ነው። የሰውየው ኢማኑ ጠንካራ መሆኑን ጠቋሚ ማስረጃ ነው ተብሏል። እንዲሁም ሶብርን በተመለከተ ነቢ عليه الصلاة والسلام ضياء ብለው ነው የገለጹት። ስለዚህ ሐታ ብርሃኑ ከእንትን ከሶላት ብርሃን በላይ በ ضياء ነው። ፀሐይ በተገለጸ የፀሐይ ብርሃን በተገለጸበት ነው የሶብር ብርሃን የተገለጸው። የሶላት ደግሞ በጨረቃ ነው የተገለጸው። ስለዚህ ሶብር ምን ያክል ታላቅ ቦታ እንዳለው ጠቋሚ ነው። ይሄ በጣም ጠቋሚ ነው። ይሄን እናያለን። ሌላ ከቁርአን ለአንድ ሰው መረጃ ይሆነዋል አላህ ዘንድ ያው አስታራቂ አስረጅ ሆኖ ይቀርብለታል ሰርቶበት ከሆነ፣ አለበለዚያ ከሳሽ ይሆናል። ስለዚህ ጥንቃቄ እናድርግ ማለት ነው። ሌላ أن كل إنسان لابد أن يعمل لقوله كل الناس يغدو ሰው ሁሉ ይማልዳል አሉ ጠዋት። ስለዚህ ሰው መስራት አለበት የሚለውን እናገኛለን። ለምን ሁለት አይነት ስራዎች ናቸው ያሉት፣ فمعتقها أو موبقها ወይ ነፃ አውጪዋ ነው ወይ አጥፊዋ ነው። ስለዚህ ከነፃ አውጪዎቹ ሆነን መስራት አለብን። መስራት ግን አስፈላጊ ነው። ከዚህ ራሱ እንይዛለን፣ ይሄንን እንይዛለን።
ሌላ ምን አለ? አንድ ሰው ራሱን ነፃ ማውጣት ማለት ምንድነው? እጧዓ ውስጥ ራስን ማስገባት ማለት ነፃ ማውጣት ማለት ነው። አያችሁ፣ ይህ አለ ነፃ ማውጣት። የግድ ባሪያ ነፃ ማውጣት፣ እስረኛ ነፃ ማውጣት ብቻ አይደለም። ራሳችንንም ከማዕሲያ ማውጣት ነፃ ማውጣት ነው። ራሳችንን ወደ ዒባዳ ማምጣት ነፃ ማውጣት ነው። ራሳችንን ከሽርክ ወደ ተውሂድ ማምጣት ነፃ ማውጣት ነው። ራሳችንን ከማዕሲያ ወደ ጧዓ ማምጣት ነፃ ማውጣት ነው። ራሳችንን ከቢድዓ ወደ ሱና ማምጣት ነፃ ማውጣት ነው። በግልባጩ ከሆነ ደግሞ ወደ ባርነት እየወሰን ነው፣ የሸይጣን ባሪያ እያደረግናት ነው። ከተውሂድ ወደ ሽርክ የሚሄድ፣ ከጧዓ ወደ ማዕሲያ የሚሄድ፣ ከሱና ወደ ቢድዓ የሚሄድ ሰው ደግሞ ነፍስያውን ባሪያ እያደረጋት ነው፣ ለሸይጣን ባሪያ እያደረጋት ነው። እብኑል ቀይም ረሂመሁላህ እንዲህ ይላሉ፣ هربوا من الرق الذي خلقوا له فبلوا برق النفس والشيطان ይላሉ። ግጥማቸው ኑንያቸው ላይ ምን አሉ? هربوا ሰዎች ሸሹ በረገጉ፣ من الرق الذي خلقوا له ከተፈጠሩለት ባርነት ሸሹ። አንሰግድም፣ አንጾምም፣ ዘካም አንሰጥም፣ ሽርክን አንርቅም አሉ። እምቢ አሉ። ኧረ ተው ሽርክን ራቁ እምብየው ንጉስ፣ ደገር፣ ገታ ምን እያሉ ይሄዳሉ። ጠንቋይ፣ የተለያየ መሳል ምን እያሉ ይሄዳሉ። የተፈጠሩለትን ባርነት ባሪያ ሁኑ፣ አላህን ብቻ ተገዙ፣ ለአላህ Subhanahu Wa Ta'ala አጎብድዱ፣ ለሱ ታዛዥ ሁኑ፣ ለሱ ስገዱ፣ በሱ ስም ማሉ፣ ስለታችሁንም ለሱ አድርጉ፣ እርዳችሁንም ለሱ አድርጉ፣ ዒባዳችሁን ለሱ አድርጉ፣ በሱም ስም መጀንበሉ፣ ድረስልን እሱም ብቻ በሉ፣ እሱ ላይ ተመኩ፣ እሱን ፍሩ ሲባሉ እምብየው አሉ። አሃ ነው እንዴ? ወቡሉ ተፈተኑ ቢሪቅ ነፍሲ ወሸይጣኒ በሸይጣንና የሸይጣንና የነፍስያቸው ባሪያ ሆኑ። ኋላ ነፍስያቸው አዘዘቻቸው ቦታ ይውላሉ። እዚህ ቦታ ሂድ ትላቸዋለች፣ ይዛቸው እያንቀለከለች እዛ ቦታ የሸይጣን ባሪያ ሆኑ። የአላህ ባሪያ መሆን ያቃተው ሰው የሸይጣን ባሪያ ይሆናል። ነፃ ይሆን ነፃ ይሆን። ትክክለኛ ነፃነት የአላህ ባሪያ መሆን ነው። ትክክለኛ ነፃ መሆን፣ ጨዋነት፣ ነፃ መሆን የአላህ ባሪያ መሆን ነው። ስለዚህ ለአላህ ባሪያ የሆነ ከሸይጣን ባርነት ነፃ ወጥቷል፣ ድኗል። ስለዚህ ይህንን እንያዘው። በቀጣይ ኢንሻአላህ ነክተፊ ቢሃዘል ቀድር። ሰላሙ አለይኩም።